ሰላም አለይኩም፣ እንዴት ነህ? ደህና ነህ? በጣም ናፍቀኸኛል። ቤት እስክትመለስ እንጠብቃለን። በጣም ነው የምወድህ ባባ። አንተ ለእኛ በጣም እንደምንለፋ አውቃለሁ። ከኛ ጋር ብትሆንም በጣም ደስ ይለኛል። በጣም ነው የምወድህ ባባ፣ ከምልህ በላይ እዚህ ብትገኝ ደስ ይለኝ ነበር።
አሰላሙ አለይኩም፣ እንዴት ነህ? በሰላም? ይሄ ሁሉ የሚመጡብህ ኢንሻአላህ ይጠፋሉ በፍጥነት። በዛም ባባ ናፍቀኸናል በጣም ሁላችንም፣ እኔም በጣም ናፍቀኸኛል። ኢንሻአላህ ሁላችንም አንድ ቀን አንድ ላይ እንሰበሰባለን። ባባ በዛም ቀልድ እንደዚህ እናወራለን። የፈተናችን ደረጃ ቁርአንን በደንብ በደንብ ደረጃ እንደርሳለን ኢንሻአላህ። በጣም እወድሃለሁ።
አሰላሙ አለይኩም ባባ፣ በጣም ናፍቀኸኛል እና እኔም ሳድግ አንተን መርዳት እፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
እንሰበሰባለን። ባባ በዛም ቀልድ እንደዚህ እናወራለን። የፈተናችን ደረጃ ቁርአንን በደንብ በደንብ ደረጃ እንደርሳለን ኢንሻአላህ። በጣም እወድሃለሁ።
አሰላሙ አለይኩም ባባ፣ በጣም ናፍቀኸኛል እና እኔም ሳድግ አንተን መርዳት እፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናውም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
ሰላሙ አለይኩም ባባ፣ እንዴት ነህ? እኔ በጣም ነው የምወድህ። አንተ ለእኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም በሁሉም ነገር እና በጣም ነው የምወድህ። በጣም በጣም ነው የምወድህ።
ሁሌም ከጎናችን ነህ፣ ሁሌም እንደረዳህን ነው። ኢንሻአላህ አንድም ቀን የኡማው ጉዳይ ቀሎልህ አብረን የምንሰባሰብበት ጊዜ ይመጣል። ወደፊትም ያንተ መንገድ የምንከተል እንሆናለን ኢንሻአላህ። አንተም ከሄድክ በኋላ የአንተን መንገድ የምናስቀጥል እንሆናለን ኢንሻአላህ። በጣም ነው የምንወድህ፣ ሁሌም ከጎናችን ነህ።
ባባ እንዴት ነህ? እኔ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤናህ ማሰብ አለብህ። በቃ እንትን ከእኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ለአንተ የአንተን ሸክም ኢንሻአላህ እቀበልሃለሁ። እወድሃለሁ ባባ። ባባ እንዴት ነህ? እኔ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤናህም ማሰብ አለብህ። በቃ እንትን ከእኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ለአንተ የአንተን ሸክም ኢንሻአላህ እቀበልሃለሁ።
በጣም እወድሃለሁ፣ በጣም አከብርሃለሁ።
ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው። አላህ እድሜውን ያርዝመው።
ብቻ ግን I don't know ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም እወድሃለሁ።
እና እኔም ሳድግ አንተን መርዳት እፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናውም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
አንተ ለእኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም በሁሉም ነገር እና በጣም ነው የምወድህ።
ያስቸግራል፣ ትንሽ ከባድ ነው። ያው እነሱ እንደሚያስቡኝ ባልሆንም እንግዲህ የአቅሜን በተወሰነ ደረጃ ጥረት።
አደርጋለሁ። እንግዲህ አላህ ሱብሓነሁ ወተዓላ ኢኽላሱ እንዲሰጠን ነው ዱዓ የማደርገው። ከባድ ነው ያው እንግዲህ አንዳንድ ኃላፊነት ውስጥ ስትኖር መልቀቅ የማትችላቸው ብዙ ነገሮች አሉ። እኔ ተፈጥሮ ይመስለኛል የያዝኩትን ነገር የሆነ ቦታ ካልደረሰ ውስጥ የሰላም አያገኝም እና በዛ ምክንያት እንግዲህ ብዙ ጊዜ ያው ቤተሰቦችን በተለይ በድያቸዋለሁ። ልጆቼን ሀቃቸውን ሰጥቻቸው አላውቅም። ያው ባለቤቶቼንም በተመሳሳይ ለእነሱ የሰጠሁት ጊዜ አለ የምለው ነገር የለኝም። ብዙ ሀያቴ ውጭ ላይ ነው ያለውና እሱ ነገሮች ትንሽ ከባድ ናቸው። ያው እንግዲህ ብስሚላ የያዝነው ነገር ዲን ነው። እኛ የወጣንበት መስመር የዳዕዋ መስመር ነው። እኔ ብዙ ጊዜ ለእኔ ከባድ የሚሆኑብኝ ጉዳዮች እነሱ ናቸው። ነቢ ስ ሰለምን ሀያት ስትመለከት በእያንዳንዱ የህይወት ጉዳይ ውስጥ በተራው ህይወት ውስጥም በሰዎች ቦታ ውስጥ ይኖራሉ። ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን እንደው የሰራናትን ነገር እንዲቀበላት ዱዓ፣ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን የበለጠ መስራት የምንችልበት እነሱ ከሚያስቡት ወይም እንደሚያስቡት እንዲያደርገኝ አላህን እለምናለሁ። ይሄን ነው የምለው። ሹክራን።
ሁሉን ነገር ይለውጣል። ዱዓ የማይቀይረው ነገር የለም። ያኒ ይሄ ዱዓ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደርን የሚቀድም ነገር ቢኖር ዱዓ ነው ብለዋል ረሱል አሚን ሰለላሁ ዐለይሂ ወሰለም። ቀደርን ይለውጣል፣ የተወሰነን ይቀይራል። በዱዓ ሁሉን ነገር አላህ ያመጣል። ኻሊቀል ከውን የተዘጉ በሮችን ይከፍታል። የተበላሹ ግንኙነቶችን ያስተካክላል። የሰማይ በርን መክፈት የሚችል ነው። ያ ረብ ያ ረብ ያ ረብ ያ ረብ እያልን እንጩህ፣ ወደ አላህ እናልቅስ። ይሄ ብቻ ነው መፍትሄያችን። ደካሞች ነን፣ ፈቂሮች ነን። ሁላችን የሰው ልጅ ስንባል ፈቂሮች ነን። እኛ ደግሞ በሁሉም ማንነቶች ደካሞችና ድሆች ነን። ማን አለን ከሱ ውጭ? ማን ነው ለኛ የሚሆነን ከሱ ውጭ? ወደ እሱ ማልቀስ ብቻ ነው መፍትሄው። እናልቅስ ነው ምለው። አላህ ዱዓቸውን ከሚቀበላቸው፣ ለሚነው ከሚሰማቸው፣ በዱዓቸው አላህ መልካምን ነገር ከሚለውጣቸውና ዛሬ ዱዓ እያደረግን አገራችንን፣ ኡመታችንን፣ የሰው ልጆችን ሁሉ ከዚህ ፈተና እንዲጠብቅልን መጨረሻችን እንዲያሳምርልን እናልቅስ የሚል መልእክቴን ለማስተላለፍ።
ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን እንደው የሰራናትን ነገር እንዲቀበላት ዱዓ፣ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን የበለጠ መስራት የምንችልበት እነሱ ከሚያስቡት ወይም እንደሚያስቡት እንዲያደርገኝ አላህን እለምናለሁ። ይሄን ነው የምለው። ሹክራን።